መክብብ መጽሐፍ ምዕራፍ 1። በኢየሩሳሌም የነገሰው የሰባኪው የዳዊት ልጅ ቃል። ሰባኪው ከንቱ ከንቱ የከንቱ ከንቱ ሁሉ ከንቱ ነው ይላል። ሰባኪው ከንቱ ከንቱ የከንቱ ከንቱ ሁሉ ከንቱ ነው ይላል። ከፀሐይ በታች በሚደከምበት ድካም ሁሉ የሰው ትርፉ ምንድን ነው? ትውልድ ይሄዳል፣ ትውልድም ይመጣል፣ ምድር ግን ለዘላለም ነው። ፀሐይ ትወጣለች፣ ፀሐይም ትገባለች፣ ወደምትወጣበትም ስፍራ ትቸኩላለች። ንፋስም ወደ ደቡብ ይሄዳል፣ ወደ ሰሜን ይዞራል፣ ዘወትር በዙረቱ ይዞራል። ንፋስም በዙረቱ ደግሞ ይመለሳል። ፈሳሾች ሁሉ ወደ ባህር ይሄዳሉ፣ ባህሩ ግን አይሞላም። ፈሳሾቹም ወደሚሄዱበት ስፍራ እንደገና ወደዚያ ይመለሳሉ። ነገር ሁሉ ያደክማል፣ ሰው ይናገረው ዘንድ አይችልም። ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላም። በዚህ ቦታ ይህንን መልእክት የጻፈው የንጉሥ ዳዊት ልጅ ሰለሞን እንደሆነ ገና መጽሐፉን ስትመለከቱት ታገኛላችሁ። የንጉሥ ዳዊት ልጅ ሰለሞን ከእግዚአብሔር እንደ ባህር ዳር ብዛት ያለው ወይም ስፋት ያለው ልብን ጥበብና ማስተዋልን እንደተቀበለ፣ በዚህ ምክንያት ደግሞ በዓለም ላይ ካሉ ነገስታቶች ሁሉ ዘንድ የተባረከና የተከበረ ትልቅ እንደሆነ መጽሐፍ ቅዱስ ይናገራል። በባለጠግነቱና በጥበቡ የተነሳ የዓለም ነገስታት ሁሉ እስኪደነቁበት ድረስ የደረሰ ድንቅ ሰው እንደነበረ፣ በየትኛውም ዘመን እስራኤል በሰለሞን ዘመን እንደበለጸገች በማንም ዘመን አልበለጸገችም። እንደውም በአንደኛ ነገሥት መጽሐፍ ምዕራፍ 10 ቁጥር 23 ላይ ሲናገር እንደዚህ ይላል፣ ምድር ሁሉ እግዚአብሔር በሰለሞን ልብ ውስጥ ያስቀመጠውን ጥበብ ይሰማ ዘንድ ፊቱን ለማየት ይመኝ ነበር ይላል። ሰለሞን በንግስናው ዘመን እየተወዳደረና እየተጋፋ ሳይሆን በልጧቸው ነበር። እግዚአብሔር በልቡ ካስቀመጠው wisdom የተነሳ። በኢየሱስ ስም እንደዚህ አይነት ጥበብ ይደረግላችሁ። የብልጫ ስጦታ እግዚአብሔር ዛሬ ማታ ይስጣችሁ። አሁን በዚህ ቦታ የምንመለከተው ነገር ምንድን ነው? ሰለሞን የሚባለው ሰው እግዚአብሔር ከሰጠው ጥበብ የተነሳ፣ ባለጠግነት የተነሳ በዓለም ሁሉ ዘንድ የተከበረና እጅግ በጣም ትልቅ የነበረ ንጉሥ እንደነበር፣ የዘበኛውን ወንበር እንኳን በወርቅ ይለብጠው እንደነበረ፣ እንቆቅልሽ ይፈታ የነበረ ድንቅ ሰው እንደነበረ ታውቃላችሁ፣ ወይም መጽሐፍ ቅዱስ ሲናገር ሰምታችኋል። በሚገርማችሁ ሁኔታ ይህ ብዙ እንቆቅልሾችን ሲፈታ የነበረ፣ ለብዙ ችግሮች መፍትሄ ይሆን የነበረ ሰው በእንቆቅልሽ ውስጥ እንደወደቀ የመክብብን መጽሐፍ ስታነቡት፣ መጽሐፍ ሲጀምር፣ የመክብብን መጽሐፍ ሲጀምር ሰለሞን እንቆቅልሽ እንዳልፈታ እንቆቅልሽ ውስጥ ገብቶ ነው የጻፈው። ጥያቄ ውስጥ ገብቶ ነው ይሄን መልእክት የጻፈው። ለዛውም ስለ ጥያቄው ሲናገር፣ አስቦት ስለተፈጠረበት ጥያቄ ሲናገር ሶስት ነገሮችን ያነሳል። ከሶስቱ ነገሮች እኔ አንዱን ነው መልእክት አድርጌ መናገር የፈለግኩት ዛሬ። የመጀመሪያው የሚናገረው ነገር ምንድን ነው? እንደዚህ ይላል፣ ውሃ ወደ ባህር ይገባል ይልና ባህር ግን አይሞላም ይላል። ይሄ ነገር ገርሞታል። እንደውም እየተፋጠነ ነው የሚገባው፣ ግን አይሞላም ይላል። ሲቀጥል ደግሞ እንደዚህ ይላል፣ ፀሐይ ትወጣለች በምስራቅ፣ ደግሞ ተመልሳ ትገባለች። ያው ነው፣ አንድ አይነት ነገር ነው ይልና ቀጥሎ ሲናገር እንደዚህ ይላል። የገረመው ሶስት ነገሮችን ነው። ስለ ከንቱነት ለመናገር ፈልጎ ጥያቄ ሆኖበት ያመጣቸው፣ ለምሳሌ ጉዳዩን ለማብራራት የተጠቀመበት ሀሳብ የመጀመሪያው ወንዝ ነው፣ ሁለተኛው ፀሐይ ነው፣ ሶስተኛው ንፋስ ነው። ንፋስ ይላል ከደቡብ ይነሳና ወደ ሰሜን ይነፍሳል። ከዛስ እንደገና ወደ ደቡብ ይመለሳል። ብቻ አይደለም፣ በዙረቱ ይዞራል። በዙረቱ ይዞራል ይላል። ይሄ ነገር ደግሞ እንዴት ያለ ከንቱ ነው ይላል። እና በደንብ አድርጋችሁ ይህን መልእክት ስታጠኑት፣ ይችን ሀሳብ ብቻ ስታጠኑት፣ በጣም የተደነቀበትና የተገረመበት ሶስተኛው ሀሳብ የንፋስ አካሄድ ነው። ድካሙ ስለምንድን ነው ይላል። በጣም የሚገርማችሁ ከደቡብ ተነስቶ ሰሜን ይሄድና ሰሜን ሄዶ አይቀርም፣ ተመልሶ ይመጣል። ሲመለስ ደግሞ ምንም ይዞ አይመጣም። ምንም ነገር ይዞ አይመጣም። ባዶ እጁን ነው የሚመጣው። በአንድ ቀን ሰሜንና ደቡብን የሚጎበኝ ነገር ቢኖር ንፋስ ነው። አዲስ ነገር ቢከሰት ማንም አይቀድመውም። ለመስማትም ለማየትም እሱ አንደኛ ነው። እንደዚህ ይላል፣ በዙረቱ ይላል ዘወትር ይዞራል ይላል። ውጤት ስትሉ ግን ምንም የለም። ደርሶ ይመለሳል። ግን ይሄ ሁሉ ዙረት ውጤት የለውም ነው የሚለው። ይሄ ሁሉ ዙረት ይዞራል፣ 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 ውጤት የለውም፣ ግብ የለውም፣ መጨረሻ የለውም። የሚገርም እኮ ነው። በአንድ ቀን ሰሜንና ደቡብን የሚጎበኝ ነገር ቢኖር ንፋስ ነው። ለሱ አዲስ አይደለም ምንም ነገር ቢከሰት። ጠዋት ከደቡብ ተነስቶ ሰሜን ይሄዳል።
ከሰሜን ተመልሶ ደቡብ ይመጣል። እንደገና ላንብብላችሁ። እንደዚህ ይላል፣ ንፋስ ወደ ደቡብ ይሄዳል ይልና ቀጥሎ እንደዚህ ይላል፣ ወደ ሰሜን ይዞራል። ለምን እንደሄደ፣ በየት አቅጣጫ እንደሄደ፣ ስንት ሰዓት ተነስቶ ስንት ሰዓት እንደደረሰ ጉዳይ አይደለም። ንፋስ ይላል ሰለሞን ሲናገር ከደቡብ ተነስቶ ወደ ሰሜን ይሄድና ሰሜን ላይ የሚሰራው accomplish የሚያደርገው የሚፈጽመው ነገር ስለነበረው አይደለም የሄደው። ደርሶ ይመለሳል። ይመለስና ይላል። ከዛ ቀጥሎ ሲናገር እንደዚህ ይላል፣ ዘወትር ይላል በዙረቱ ይዞራል። ዝም ብሎ ነው የሚዞረው። ግብ የሌለው አዙሪት ነው የሚዞረው። Brother፣ ይሄን ነገር ያለው ሰውዬ በልቡ ያለውን ጥበብ ዓለም ሊሰማ ፊቱን ይመኝ የነበረ ሰው ነው። ይሄ ሰውዬ የተገረመበት ጉዳይ ይሄ ነው። የንፋስ ዙረት፣ ግብ የሌለው ዙረት፣ ዓላማ የሌለው ዙረት ነው የሚዞረው። እኛም ልክ እንደዚህ ሰለሞን አላየንም እንጂ ብዙዎቻችን ጠዋት ተነስተን ዙረት ነው ምንዞረው። ለዚህ ወጣት ያለኝ መልእክት ይሄ ነው። ይሰማል ወይ በሉት። ጠዋት ከቤት ተነስተህ ገብርኤል ጋር ደርሶ ተመልሶ ለምን እንደሄደ፣ ምን ይዞ እንደሄደ፣ ምን ይዞ እንደተመለሰ፣ ምን accomplish እንዳደረገ ምንም አይታወቅም። እንዲሁ ግን አለ ይዞራል። እንዲሁ ይዞራል አለ። ለምን እንደሚዞር፣ መቼ እንደሚዞር፣ ስንት ሰዓት እንደሚዞር፣ ከዞረ በኋላ ምን ይዞ እንደሚዞር የሚታወቅ ነገር የለም፣ ግን ይዞራል አለ። በጣም የገረመኝ ቃል ነው። እንደዚህ ነው የሚለው፣ ንፋስ ወደ ደቡብ ይሄዳል፣ ወደ ሰሜን ይዞራል፣ ዘወትር በዙረቱ ይዞራል፣ ንፋስም በዙረቱ ደግሞ ይመለሳል። ይሄ ነገር አለ እንዴት የሚደንቅ ነገር ነው! ምን አይነት ከንቱነት ነው! አሁን ሁሉ ከንቱ የከንቱ ከንቱ ነው ብሎ ካነሳቸው ሶስት ነገሮች አንዱ ፀሐይ እንኳን ተውት፣ ምስራቅ ላይ ተነስታ ተመልሳ ምዕራብ ላይ ትገባለች። ጠዋት በምስራቅ ትወጣለች። ውሃ እንኳን ወደ መጣበት አይመለስም። ይወጣል፣ ወደ ባህር ይገባል። ዋናው ጉዳይ ባህሩ አይሞላም እንጂ መፍሰሱን አያቆምም። ባህሩ ግን ሞልቶ አያውቅም። የንፋሱ ጉዳይ ግን ይዞራል። ይዞርና ሲዞር ግን በዓላማ አይደለም የሚዞረው፣ በዙረቱ ይዞራል አለ። ዋናው point ያለው እዛ ጋ ነው። ንፋስ ወደ ደቡብ ይሄዳል፣ ወደ ሰሜን ይዞራል። ከዛ ይልና በዙረቱ ይዞራል። ለምን እንደሆነ አላቅም። ይሄ መልእክት በልቤ እግዚአብሔር ሲያመጣው በጣም ብዙ ወጣቶች እዚህ ያላችሁ በዙረቱ ምዞሩ፣ በቃ አጭር መልእክት ነው። የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል፣ ይህ ዙረት ይበቃል ይላችኋል። ይህ ዙረት እስከ መቼ ነው ምዞሩት ይላችኋል። ግብ የሌለው ዙረት። አንዳንድ ሰው ምናልባት እኔ ዝም ብዬ ስጠረጥር የህይወታችሁ አቅጣጫ በግብ ካልሆነ፣ ግብ ከሌለው፣ ዓላማ ከሌለው፣ ፍጻሜ ከሌለው፣ የት ተነስታችሁ የት እንደምትሄዱ ካላወቃችሁ እድገታችሁን ራሱ አታውቁትም። በመሰረቱ እንደዚህ ብላችሁ ጻፉ። ሰው ግብ ከሌለው መሰረት የለውም። Ground የሚባል ነገር የለውም። የመጣ ነገር ሁሉ ይዞት ነው የሚሄደው። የውሃ ላይ ኩበት ነው የሚሆነው። ሰው ግብ አለው ማለት ውሃ መሰረት አለው ማለት ነው። የተመሰረተበት ground አለው ማለት ነው። እሱን ሊያነቃንቀው የማይገባ ነገር በፍጹም አይነቀንቀውም። የቆመለት የሚኖርለት ፕሮግራም አለው ማለት ነው። ስለዚህ ዝም ብሎ ዘመኑን አያባክንም። ዝም ብሎ ጊዜውን waste አያደርግም። Energy ውን ጉልበቱን አይጨርስም። እድሜውን አይጨርስም። የሚኖርለት አጀንዳ አለው ማለት ነው። ይኸውላችሁ ዝም ብሎ የሚዞር ነገር ግብ የሌለው ዙረት ነው። አንዳንድ ጊዜ ኳስ ስንጫወት አይታችኋል። ጎል የሌለው ኳስ ከመድከም በስተቀር ምንም ውጤት የለውም። በህይወታችሁ የምትኖሩለት ዓላማ የላችሁም ማለት፣ የምትኖሩለት ግብ የላችሁም ማለት፣ የመጀመሪያው መሰረት የላችሁ። ሁለተኛው እናንተን የሚያነሳሳችሁ ኃይል የለም። በመሰረቱ የምትነሳሱበትን energy የምታገኙት ከምትኖሩለት ፕሮግራም ነው፣ ከምትኖሩለት ዓላማ ነው። ወዳጆቼ energy ጉልበት ከቤተሰብ አይገኝም፣ ከጓደኛ አይገኝም። ጉልበት ከገንዘብ አይገኝም። ጉልበት ከታሪክ አይገኝም። Depressed ሆናችሁ ራሳችሁን ጥላችሁ ተራ ሆናችሁ እንዳትኖሩ ከፈለጋችሁ የምትነሳሱበትን ጉልበት የሚሰጣችሁ ማንም አይደለም። ሰው እንደሆነ ሞራል አይሰጣችሁ። ሞራል ለበርበሬ ድለዛ ብቻ።
ሊደልዛችሁ ካልሆነ በስተቀር፣ የምትደበደቡ ቀን ካልሆነ በስተቀር የምትከናወኑ ቀን ሰው ሞራል አይሰጣችሁም። ግብ የሚያስፈልጋችሁ የምትሄዱ መኪና በነዳጅ እንደሚሄድ ሰው በእንጀራ አይሄድም። ሰው በሰጋቱራ በለው እንጀራ ሰጋቱራ ይሄንን ነው የሚያቅፍልህ፣ ሆድህን ነው የሚያቅፈው። ውስጣችሁን ሊያበረታ የሚችለው የምትኖሩለት ዓላማ የምትኖሩለት ግብ ሲኖራችሁ ብቻ ነው። ይሰማል ወይ? ሶስት ነገር ነው እንድጽፉ የፈለግኩት። የመጀመሪያው ግብ የላችሁ ማለት ground የላችሁ ማለት ነው። ግብ የላችሁም ማለት ጉልበት አታገኙ ማለት ነው። ሶስተኛው ግብ የላችሁ ማለት አቅጣጫ የላችሁ ማለት ነው። አቅጣጫ አዲስ አበባ ሄዳለሁ ስትል በዝዋይ በኩል እንደምትሄድ አሊያም በ plane እንደምትሄድ ነው እንጂ የምታውቀው በሞያሌ በኩል አዲስ አበባ ትሄዳለህ እንዴ? አቅጣጫን የምትመርጠው ከግብ ቀጥሎ። ሰው ከአቅጣጫ በፊት ከጉዞ በፊት የሚቀድመው ግብ ነው። እሄዳለሁ ወደ አዳማ የምትሄደው አዳማ ሄዳለሁ ብለህ ስትወስን ነው። አለበለዚያ ድካም ነው የሚሆንብህ። አንተ ዝም ብለህ አርባ ምንጭ ሄዳለሁ ብለህ አዳማ ብትደርስ ትመለሳለህ። በመሰረቱ ስሙ ልንገራችሁ፣ አንዳንድ ጊዜ ዝም ብለው ግብ ሳይኖራቸው church ይቀመጡና ከቆሮንቶስ ማርቆስ፣ ከማርቆስ ሉቃስ፣ ከሉቃስ ማቴዎስ፣ ከማቴዎስ ኤፌሶን ስንነግራቸው ዝም ብለው ይሰሙንና ከ16 ዓመት በኋላ እዚህ ቤት ምንም ያገኘሁት ጥቅም የለም ብለው የሚሉ ሰዎች መጀመሪያ miss ያደረጉት ግባቸውን እንጂ እኔን አይደለም፣ እኔን አይደለም። ማደግህንና አለማደግህን እየሄድክ ነው ወይስ ቆመሃል የሚለውን አንተ ነው የምታውቀው። አንተ ደግሞ የምታውቀው ካስቀመጥከው ውስጥ ከተቀመጠው ከምትኖርለት አጀንዳ አንጻር እየተጠጋ ነው ወይስ እየራክ፣ እየደረስክበት ነው ወይስ እየሸሸ ነው? ይሰማል ወይ? በግብ የማይኖሩ ሰዎች በክስተት ነው የሚኖሩት። በግብ የማይኖሩ ድንገት የሆነ ነገር ሲከሰት ሰዎች በግብ አይኖሩም ማለት በድንገታዊ ክስተት ነው የሚኖሩት። አንድ የሆነ ሰው ሲመጣ ነው የሚመጡት። በኮንፈረንስ ነው የሚኖሩት። በክስተት ግጥሚያ ካለ የሚሰበሰብ ወጣት ታውቃለህ? ግጥሚያ ከሌለ አይሰበሰቡም። ክስተት ነው የሚያኖራቸው። ድርጊቶች ነው የሚያኖሯቸው። Event ኦች ነው የሚያኖሯቸው። ይኸውልህ እዚህ ቤት ሊያኖር የሚገባው የማክሰኞና የእሁድ ፕሮግራም አይደለም፣ የምትኖሩለት ዓላማ ነው። የምትኖሩለት ዓላማ ካለ በዚህ ቤት ድካም አትደክምም። በዚህ ቤት መውደቅ አትወድቅም። እንደውም ለዚህ ቤት energy ታዋጣለህ። እውነቴን ነው የምልህ። ግብ ያላቸው ሰዎች ዝም ብሎ ፕሮግራም attend ከሚያደርጉ ሰዎች ይለያሉ። እነዛ ሰዎች always energy፣ positive energy contribute ያደርጋሉ። Positive energy ያዋጣሉ። ይሰማል ወይ? ሰው በግብ አይኖርም ማለት፣ ሰው በዓላማ አይኖርም ማለት ወይ በታሪክ ነው የሚኖረው። በታሪክ በቃ በታሪክ አባቴ እሁድ እሁድ ይገባል church፣ እሱም ይገባል። በታሪክ ነው የሚኖረው። ሰው የሚኖርለት ዓላማ ከሌለው፣ የሚኖርለት ወይም ያስቀመጠው ግብ ከሌለው በታሪክ ነው ሊኖር የሚችለው ወይ በፍላጎት ነው። በቃ መሰለኝ ደሳለኝ እያለ ነው የሚኖረው። ጌታ እንደዚህ ነው የተናገረኝ። በዙረቱ አለ ይዞራል። ደቡብ ደርሶ ይመለሳል ወደ ሰሜን፣ ሰሜን ደርሶ ይመለሳል ወደ ደቡብ። ለምን? እንዴት? ሲሄድም ይዞት የሄደው ነገር የለም፣ ሲመጣም ይዞት የመጣው ነገር የለም። ወደ ነፈሰበት ነው የሚነፍሰው። ወደ ነፈሰበት ነው የሚነፍሰው። በመሰረቱ ዓላማ ወይም ግብ የሌላቸው ሰዎች ሶስት main characteristics አላቸው። ሶስት መገለጫ አላቸው። ግብ የሌላቸው ሰዎች ሶስት መገለጫ አላቸው። ዓላማ የሚኖሩለት ዓላማ የሌላቸው ሰዎች ሶስት መገለጫ አላቸው። የመጀመሪያው መጥፋታቸው ሳይሆን የሚያሳስባቸው ብቻቸው መጥፋታቸው ነው የሚያሳስባቸው። የሚያስጨንቃቸው መጥፋታቸው አይደለም፣ ብቻቸውን መጥፋታቸው ነው። በዓለም ላይ መፍራት ያለብህ መንግስትን አይደለም፣ ዓላማ ወይም ግብ የሌላቸውን ሰዎች ነው። ISISን መፍራት የለብህም። እነሱ እንኳን እኮ አንድ ዓላማ አላቸው። ይኸውልህ የምትኖርለት ዓላማ ያስቀመጥከው ግብ ጎል ጓደኝነትን ይወስነዋል። አንተ ጓደኛ የምትይዘው ከዓላማ አንጻር ነው። ግብ የለህም ማለት ምንም ስታንዳርድ የለህም ማለት ነው።
መሰረት ነው ያልኩ ለዛ ነው። እኔ ሰለሞን አይ ሰለሞን አልኩ በቃ። እና ሰውየው እንቆቅልሽ ውስጥ ገብቷል። እንቆቅልሽ የሆነበት አንደኛው ነገር ቆይ አለ፣ ንፋስ አለ ተነስቶ ደቡብ ይሄዳል፣ ከደቡብ ወደ ሰሜን ይሄዳል፣ ከሰሜን ይዞራል አለና ቀጥሎ ሲናገር በዙረቱም አለ ይዞራል፣ ይመጣል፣ ይሄዳል፣ ይህ ይደርስና ይመለሳል። ልክ እንደኔ ማለት ነው። ማክሰኞ ሲሆን ይመጣል፣ ከዛ ይመለሳል። እሑድ ይመጣል፣ ይመለሳል። ሲመጣም ምንም ይዞ አይመጣም፣ ሲሄድም ምንም ይዞ አይሄድም። እንደውም ይላል፣ እንደውም ስለዚህ መጽሐፍ በደንብ አድርጌ ሌሎች መጽሐፎችን ሳነብ በመንገዱ ላይ አንዳች ካገኘ ያጠፋል ይላል። አንዳች ካገኘ ያጠፋል ይላል። እመኑኝ፣ ለሰይጣን ከቡዳ በላይ የሚሰሩለት ዓላማ የሌላቸው ሰዎች ናቸው። ሰው purposeless ሲሆን የሰይጣን ከፍተኛ ሜጀር ጀነራል ነው የሚሆነው። አደገኛ ሰራተኛው ቡዳ፣ መጋኛ፣ ምቀኛ፣ መጭ ምንድን ነው? አንዳንዱማ ከቶ ቡዳ ምናምን ለምን ነው ያስካት? ወዳታለሁ ወዳታለሁ እገላታለሁ ና ይላል። ዓላማ እኮ ነው እሱ ራሱ ዓላማ፣ purpose፣ ግብ የሌለው ሰው ግን የሚገርምህ የሰይጣን ከፍተኛ ሰራተኛ ነው። ወዳጆች ስሙኝ፣ ግብ አለ ማለት መሰረት አለ ማለት ነው። መሰረት ካለ በአለት ላይ የተሰራውን ቤት አስታውስ። የመጣ ነገር አይወስድህም። አለ፣ አንተ ቆመሃል። የተገነባህበት ጉዳይ አለ አለ ground አለ፣ ስር ሰድሃል። የቆምክበት ጉዳይ የፈለገ ንፋስ ቢነፍስ አንተ አትገረምም። ቀና ብለህ ነው የምታየው። የምትኖርለት ጉዳይ አለ። ይሰማል ወይ? ይሰማል ወይ? ግብ አለ ማለት አንተ መሰረት አለ ማለት ነው። ግብ አለ ማለት አንተ በእርግጠኝነት የምነግርህ ወዴት እንደምትሄድ አቅጣጫ አለ፣ አቅጣጫ አለ። ግብ አለ ማለት energy አለ ማለት ነው። ጉልበት አለ ማለት ነው። አሁን አንዳንድ ልጆች ሀሳብ አላቸው፣ የሆነ ነገር ያመጡና ሳይሆን ሲቀር ለምን ነበር ያ ነገር ያልሆነው ምናምን ብዬ ስጠይቃቸው አንተም አላበረታታኝም፣ encourage አላደረከኝም፣ አልደገፍከኝም እና ምን አይሉኛል። እኔንም የትኛው አክስቴን አጎቴ ደግፎኝ ነው የቆምኩት? አሁን እዚህ ጋር ስመጣ እኔ የቆምኩት አሁን የምሰራውን ስራ ስሰራ ስንት ጊዜ ነው እናንተ ሞራል የሰጣችሁኝ? አንተም የምትቀጥልበትን energy ከዮናታን ወይም ከጓደኞች አታገኝም። አንተ እኖርለታለሁ ብለህ ካስቀመጥከው ዓላማ ነው። ያንን ዓላማ ማንም ወደደ ተቀበለ አልተቀበለ፣ ፈለጉት አልፈለጉት፣ የምትኖርለት ነገር እንዳለ ከገባ energy አለ፣ አቅም አለ፣ ትቀጥላለህ። አሜን በል። ጌታ እንደዚህ ነው ያለኝ። ምናልባት በአዋራ የተሸፈነባችሁ ዛሬ የምትኖሩለት ነገር ፍንትው ብሎ ይታያችኋል። መቆም የለም፣ መፍገምገም የለም፣ መድከም የለም፣ መዛል የለም፣ ወደ ኋላ መቅረት የለም። የታያችሁን ነገር ለመያዝ ትሻገራላችሁ። ወጀብ እያለ ትሻገራላችሁ። ተቃውሞ እያለ ትቀጥላላችሁ። ያያችሁት ነገር ጋር መድረስ ይሆንላችኋል።
እግዚአብሔር እንደዚህ ይናገረኛል። በእናንተ ላይ ካለው ፕሮግራም የተነሳ ምድር ፊታችሁን ለማየት እስክትናፍቅ ድረስ ሺዎች በኢየሱስ ስም ይሰበሰባሉ። ይሄ ዘመን በኢየሱስ ስም ለእናንተ ቅርብ ነው። አንተ ተራ ሰው አይደለህም። ለእንጀራ አትኖርም፣ ለሚበላ ነገር አትኖርም፣ ለልብስ አትኖርም። እግዚአብሔር አምላክ ወደ ምድር ያመጣ አንዳች ነገር በአንተ ሊሰራ ፈልጎ ነው።
ልንገራችሁ፣ የምትኖሩለት ዓላማ energy ይሰጣችኋል ብያችኋለሁ። ገንዘብ እሱ የምንኖርለት ግብ አይደለም። ስኬት ማለት አንተ የታየህ እግዚአብሔር በአንተ የሚያነሳው generation እንዳለ ሲሰማ፣ የምትኖርለት ጠዋትና ማታ የሚታይ ነገር እንዳለ ሲታይ፣ ስኬት ማለት ይሄኛው ነገር ቤት ቢሆን፣ ይሄ መኪና ቢሆን፣ ይሄኛው ልብስ ቢሆን፣ እነዚህ ሲደመሩ እሷን የታየ የተፈጠርክለትን ነገር እንድታነሳ ካላደረገ፣ ምግብም ሆነ ልብስም ሆነ መኪናም ሆነ ቤትም ሆነ አንድ ቤት ማግኘት በራሱ ስኬት። እዚህ ጋር ከቆምክ አልተሳካልህም። መኪና፣ ቤት፣ ምግብ ወይም ልብስ እኩል ይሆናል ተደምረው አንተ የተፈጠርክለትን ነገር lift up እንድታረገው ካላደረገ በስተቀር አልተሳካልህም። ራዕይ የሌላቸው ሰዎች characteristics ብዬ ነው። የመጀመሪያው መጥፋታቸው ሳይሆን የሚያሳስባቸው ብቻቸውን መጥፋታቸው ነው። ሁለተኛው ራዕይ የሌላቸው፣ ግብ የሌላቸው ሰዎች ምን እንደሚጠቀሙ እንጂ ምን እንደሚጠቅሙ አያሰሉ። በጠቅላላ ተጠቃሚነታቸው ብቻ ነው የሚያሰሉት። ምን እንደሚጠቀሙ ብቻ ነው የሚያጉረጠርጡት። ሊጠቀሙ እንጂ ሊጠቅሙ አይደለም የሚኖሩት። ግብ የላቸውም፣ የሚኖሩለት አጀንዳ የላቸውም። በተገኙበት ቦታ ተጠቃሚነታቸውን እንጂ ጠቃሚነታቸውን አያሰሉ። አሁን ለምሳሌ ልንገራችሁ፣ እዚህ ቤተ ክርስቲያን የሚያማርራችሁ ምን እንዳልተጠቀማችሁ ስታሰሉ ነው። ምን እንደምትጠቅሙ ብታስቡ፣ ቆይ የቱ ጋ ነው ይሄ ልጅ የደከመው? ቆይ እነዚህ ሰዎች የቱ ጋ ነው የሳቱት? እኔ የቱ ጋ ልቁምላቸው? እንዴት አድርጌ ላግዛቸው ብለህ ብትል አትናደድም፣ አትበሳጭም። ልትጠቅመን እንጂ ልትጠቀም አይደለም አይመጣሁ። ልትጠቀም ከመጣ ግን ጥቅምህን ባጣ ቁጥር ይቆጠቁጥሃል። ይህ በጣም ነው የሚበላ፣ ይፈልጥሃል። ይሰማል ወይ? ዓላማ የሌላቸው ሰዎች ተጠቃሚ እንጂ ጠቃሚዎች አይደሉም። ምን እንደሚጠቀሙ ነው እንጂ የሚያሰሉት ምን እንደሚጠቅሙ አያሰሉ። ይሄ ወባ የያዘው ሰው ላብላብ እንደሚለው እንደሚያንቀጠቅጠው ልክ እንደዛ ዓላማ የሌላቸው ሰዎች የመጀመሪያው ምን እንደሚጠቀሙ ነው የሚያሰሉት፣ ምን እንደሚጠቅሙ አያሰሉ። ሶስተኛው ዓላማ ግብ የሌላቸው ሰዎች መገለጫ ዝም ብሎ የሚያዞራቸው ነገር ምንድን ነው ካልከኝ፣ ሶስተኛው ሁልጊዜም blame shift ያደርጋሉ፣ ወይም ላልተሳካላቸው ነገር ሰዎችን ተጠያቂ የማድረግ ባህሪ ያላቸው። ሰዎች ላይ ነው ሁልጊዜ blame የሚያደርጉት። እንዲህ ሆንኩት በነገሌ ምክንያት ነው፣ እንዲህ ሆንኩት በእነሱ፣ እንዲህ ባያደርጉኝ፣ እንዲህ ተሰብስበው ሲያድሙብኝ። ዓላማ ካላችሁ በእያንዳንዱ እርምጃ እንቅፋት ለእናንተ ችግር አይሆንም፣ opportunity ነው የሚሆነው፣ በር ነው የሚሆነው። መድኃኔዓለም በር ነው የሚሆነው። ዝም ብሎ ይዞራል፣ በዙረቱ ይዞራል። መጋኛ የመታው ውሻ ይመስል ይዞራል። ዳዊት የተቀባው ተገኝቶ ነው። እንዳንተ here and there ረግጦ አይደለም። አንተ እዚህ ጋር ነህ ሲሉ እዛ ጋር ነህ፣ እዛ ጋር ነህ ሲሉ እዛ ጋር ነህ። እንዴት ራሱ ትቀባለህ? እንዴት ራሱ ቅባቱ ይገለጥብሃል? ተገኝቶ ነው። በዙረት የሚመጣ ታሪክ የለም። ለምንድን ነው የምትዞረው? ከቤት ወጥተህ ለምንድን ነው የምትዞረው? ለምንድን ነው የምትዞረው? ምን ይዘህ ወጥተህ ምን ይዘህ ገባ? ማታ ስንት ኪሎ ሽንኩርት ይዘህ ገባ? ስንት ኪሎ ሽንኩርት ለሚስት ይዘህ ገባ? ለእናትህ ስንት ኪሎ ሽንኩርት ይዘህ ገባ? ተወስኑ። እሺ ሽንኩርት ይዘህ አትግባ። የኢትዮጵያ እናቶች ሲጀመር ሽንኩርት ጠይቀው አያውቁም። በሰላም ውለህ ግባ ነው የሚሉ። ተወሱን። ስንት revelation ይዘህ ገባ? ስንት መገለጥ ይዘህ ገባ? ስንት ምርጥ understanding ይዘህ ገባ? ስንት ያንተን ራእይ የሚያጠናክር ነገር ደምረህ ገባ? ወይስ ስንት ሰው አደናብረህ ገባ? ሰው በ purpose ከኖረ track ኡን ያውቃል። በደንብ ነው track ኡን የሚያውቀው። ከ track ኡ ወጥቶ ከሰው ጋር አይጋጭም። መድረሱንና አለመድረሱን ያያል። የሚሮጥለትን ግቡን ያውቃል። ካልደረሰ አይቆምም፣ ከደረሰም አይሮጥም። ለ100 ሜትር ሩጫ የ10,000 ሜትር training አይሰራም። ምን ክብደት ማንሳት እንዳለበት በደንብ ያውቃል፣ ግብ ካለው። ግብ ከሌለ ግን የትም ውለህ ስታንዳርዱን ሳትጠብቅ ኖረህ ዝም ብለህ ባዶ እጅን ብትመለስ ማንም ላይ complain ማቅረብ አትችልም። Energy የምታገኙት ከምትኖሩለት ዓላማ እንዳትረሱ። ይሄንን ከሰው energy አገኛለሁ ብላችሁ እንዳትጠብቁ። ይኸውልህ እንድትቆም የሚፈልገው ውስጥክ ነው ያለው። እንድትወድቅ የሚፈልገው ውጭ ነው ያለው። መስማት ያለብህ ውጭ ያለውን ሳይሆን ውስጥ ያለውን ነው። እንድትቆም የሚፈልገው አንተ ውስጥ ያለው መንፈስ ነው። አንተ ውስጥ ያለው እውነት ነው። እንድትቀጥል የሚፈልገው አንተ ውስጥ ያለው ነው። ውጭ ያለው ውሸቱን ነው። ውጭ ያለው መውደቅህን ነው የሚፈልገው። ስለዚህ መስማት ያለብህ አንተ ውስጥ ያለውን እውነት ነው። አሜን በል።